ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃዎችን ወደ እናንተ እያደረስኩኝ እገኛለሁ ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃ ደግሞ የምናየው በማህፀን ውስጥ የሚቀበረው የእርግዝና መከላከያ መሳሪያ በተፈጥሯችን ላይ ወይም ደግሞ በአካላችን ላይ ምን አይነት ተጽዕኖና ጉዳት ያስከትላል የሚሉትን በስፋት እንመለከታለን ማለት ነው። Normally በማህፀን ውስጥ የሚቀበር የእርግዝና መከላከያ መሳሪያ ብዙዎቻችሁ loop በሚለው ስሙ ነው የምታውቁት ማለት ነው። ነገር ግን totally በማህፀን ውስጥ የሚቀበረው የእርግዝና መከላከያ በጣም በርካታ አሉ። በተለይ በተለይ የሚታወቁት አምስት አይነት በማህፀን ውስጥ የሚቀበር የእርግዝና መከላከያ አሉ ማለት ነው። Hormonal እና ወይ copper ወይም ደግሞ የመዳብ የእርግዝና መከላከያ መሳሪያ በመባል ይከፈላሉ ማለት ነው። እንዲሁም ደግሞ in general ሁሉም በአንድ ላይ ምን ይባላሉ? IUD ይባላሉ ማለት ነው። IUD ማለት intrauterine device ማለት ነው። ይህም ማለት በማህፀን ውስጥ የሚቀመጥ የእርግዝና መከላከያ መሳሪያ ማለት ነው። ስለዚህ አምስት አይነት IUD መሳሪያዎች አሉ ማለት ነው። ስለዚህ እነዚህን ዛሬ በአጠቃላይ የሁሉንም side effect እናያለን ማለት ነው። በተለምዶ እናንተ የምታውቁት loop የሚባለው የእርግዝና መከላከያ መሳሪያ በማህፀን ውስጥ የሚቀበረው ብዙ ጊዜ በሳይንሳዊ ስሙ Mirena ይባላል ማለት ነው። በሌላው ወይም ደግሞ በሌላ class አጀንዳዬ ስለ Mirena ወይም ደግሞ ስለ loop እጅግ በጣም በስፋት ይዤላችሁ እቀርባለሁ ማለት ነው። Side effect ኡን እንዲሁም ደግሞ አንዳንድ ያሉ ነገሮችን ማለት ነው። ዛሬ ግን ጠቅላላውን ይዤላችሁ ቀርቤያለሁ ማለት ነው። ጠቅላላ በማህፀን ውስጥ የሚቀበር የእርግዝና መከላከያ መሳሪያ ወይም ደግሞ IUD ይባላሉ ማለት ነው። ሁሉም በአንድ ላይ እንደነገርኳችሁ IUD ብዬ ነው የማስተምራችሁ ማለት ነው። Intrauterine device ወይም ደግሞ በማህፀን ውስጥ የሚቀበር መሳሪያ ማለት ነው። ምን ጉዳት ያመጣሉ የሚሉትን በስፋት ዝርዝር አድርጌ ዛሬ ሁሉንም የምገልጽላችሁ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ እኔ ዶክተር ዮሐንስ እባላለሁኝ። ለዚህ ቻናል አዲስ ከሆናችሁ ሁላችሁም እንኳን በሰላም መጣችሁ እላለሁኝ። ይህ ጠቃሚ የጤና መረጃን የምታገኙበት ቻናል ነው ማለት ነው። ከወሊድ ጋር በተያያዘ እንዲሁም ደግሞ ከማንኛውም የጤና ሁኔታ ጋር ከወሲባዊ ግንኙነት ጋር በተያያዘ እጅግ በጣም በርካታ መረጃዎችን የምታገኙበት ቻናል ነው ማለት ነው። ስለዚህ ሁላችሁም አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ይህ አስተማሪ ቪዲዮ ወይም ደግሞ መረጃ ስለሆነ ለበርካቶች እንዲደርስ ሁላችሁም like አድርጉ። እስቲ like አንዴ like አድርጓት። አዎ፣ እኔ ይኸው like አድርጌያለሁ። እናንተም like አድርጉ፣ ሌሎችንም አስተምሩ እላለሁ፣ share አድርጉ እላለሁ። በቀጥታ እንግዲህ ጊዜ አላጥፋና ወደ ጤና መረጃው የማልፍ ይሆናል ማለት ነው። እንግዲህ በማህፀን ውስጥ የሚገኝ መሳሪያ ወይንም ደግሞ IUD ዶክተሮች በማህፀን ውስጥ እንደ የወሊድ መከላከያ አድርገው የሚያስቀምጡት ትንሽ መሳሪያ ነው ማለት ነው። ብዙ ሰዎች የ IUD የጎንዮሽ ጉዳቶች ያጋጥማቸዋል ማለት ነው። በተለይም ከገባ በኋላ ባሉት የመጀመሪያ ሳምንታትና ወራት ውስጥ ይህ ይከሰታል ማለት ነው። ሁለት አይነት እንግዲህ IUD ወይም ደግሞ intrauterine device አሉ ማለት ነው። አንደኛው የሆርሞን IUD ሲሆን ሌላኛው ደግሞ የ copper ወይም ደግሞ የመዳብ IUD እንለዋለን ማለት ነው። የሆርሞን IUD ዎች የምንላቸው progesterone የተባለውን ሰው ሰራሽ ሆርሞን ሲለቁ፣ የመዳብ IUD ደግሞ የወንድ የዘር ፍሬ እንቁላልን ከማዳቀል ይከላከለዋል ማለት ነው። እርግዝናን ከመከላከል በተጨማሪ የሆርሞን IUD ዎች የሚያሰቃዩ ወይም ከባድ የወር አበባዎችን ለመቀነስ ይረዳሉ ማለት ነው። IUD ከማስገባቱ በፊት ታዲያ ያለውን የጎንዮሽ ጉዳት መገንዘብ ይጠበቅባችኋል ማለት ነው። እንግዲህ የተለመዱ የ IUD የጎንዮሽ ጉዳቶች አሉ ማለት ነው። እነዚህም እንግዲህ ለብዙ ወራት መደበኛ ያልሆነ የደም መፍሰስ ሊያጋጥማችሁ ይችላል። ቀላል ወይም ደግሞ አጭር የወር አበባ ይከሰታል። የቅድመ ወሊድ syndrome ወይም ደግሞ premenstrual syndrome ምልክቶች ይታዩባችኋል ማለት ነው። እነዛም ራስ ምታት፣ ማቅለሽለሽ፣ የጡት ንክሻና የቆዳ እከክን ያጠቃልላል ማለት ነው። በጣም አልፎ አልፎም ደግሞ የሚከሰቱ የ IUD የጎንዮሽ ጉዳቶች አሉ ማለት ነው። እነዚህም እንግዲህ የመጀመሪያው ከማህፀን መልቀቅ ነው ማለት ነው። ይህ ማለት ምን መሰላችሁ? መሳሪያው በአጋጣሚ ከማህፀን ውስጥ ሲወጣ ነው ማለት ነው።
መሳሪያው normally በማህፀን ውስጥ አንድ የሕክምና ባለሙያ ካስቀመጠው በኋላ በድንገት በምታደርጉበት እንቅስቃሴ በራሱ ሰዓት መሳሪያው ሊለቅ ይችላል ማለት ነው። ታዲያ ይህ ከተሰማችሁ IUD ከቦታው ለቆ ከሆነ አንድ ሐኪም እንደገና በቦታው ማስቀመጥ መቻል ይጠበቅበታል ማለት ነው። IUD ሌላኛው ደግሞ IUD የማህፀን ግድግዳዎችን የሚወጋበት የማህፀን ቀዳዳ፣ ይህ ከባድ የደም መፍሰስ ሊያስከትልና ኢንፌክሽንም ሊያስከትልባችሁ ይችላል ማለት ነው። በተጨማሪም የ pelvic inflammatory በሽታ ወይም ደግሞ PID ያስከትላል ማለት ነው። IUD በማስገባት ሂደት በማህፀን ውስጥ እንግዲህ ባክቴሪያን ካስከተለ ይህ የ pelvic inflammatory በሽታ ይከሰታል ማለት ነው። ስለዚህ IUD መጀመሪያ ከመጠቀማችሁ በፊት እነዚህን አንዳንድ ጉዳቶች ማስተዋል አለባችሁ ማለት ነው። በተጨማሪም IUD አንድ ሰው በማህፀን ውስጥ ካስቀመጠ በኋላ ምናልባት ያ IUD ወይም ደግሞ በማህፀን ውስጥ የተቀበረው የተቀመጠው የእርግዝና መከላከያ ማውጣት በምትፈልጉበት ሰዓት አንዳንዴ ሊለጠፍ ይችላል ማለት ነው። በሚለጠፍበት ሰዓት አንዳንድ ጉዳቶችም ይዞ ሊመጣ ይችላል ማለት ነው። እንግዲህ AFD ታዲያ እስከ ዛሬ አምስት የ IUD brand ኦችን አጽድቋል ማለት ነው። እነዚህም እንግዲህ አንደኛው ፓራጋርድ የሚባል ይህ የ copper ወይም ደግሞ የመዳብ IUD ሲሆን ሌሎቹ ደግሞ የሆርሞን IUD ዎች ናቸው ማለት ነው። እነዚህም እንግዲህ እንደ ኪሌና፣ ሌሊታ፣ ሚሬና እና ስኪላ በመባል ይታወቃሉ ማለት ነው። እነዚህ አራቱ የ IUD አይነቶች የሆርሞን ሲሆኑ የመጀመሪያው IUD ደግሞ ምንድን ነው? የመዳብ IUD ይባላል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾች፣ እስቲ የእነዚህን የ IUD የጎንዮሽ ጉዳቶች ተራ በተራ የምናይ ይሆናል ማለት ነው። እስቲ ከሆርሞን IUD ዎች እንጀምርና እስቲ አንደኛ ስለ ኪሌና እንይ። እስቲ ኪሌና የሆርሞን IUD ነው። ከተለመዱት የ IUD የጎንዮሽ ጉዳቶች በተጨማሪ ኪሌና vulvovaginitis ተብሎ የሚጠራውን የሴት ብልት ውጫዊ ክፍል እብጠት፣ የዳሌ ህመም፣ ራስ ምታት፣ የሚያሰቃዩ የወር አበባ ወቅቶችና የታመሙ ጡቶችን ያስከትላል ማለት ነው። 22% የሚሆኑት የኪሌና ከሚጠቀሙት ሰዎች ውስጥ ታዲያ ovaritis ያጋጥማቸዋል ማለት ነው። እነዚህ የ cysts በሽታዎች ከ2 እስከ 3 ወራት ውስጥ ቢጠፉም ህመምን ያመጣሉ ማለት ነው። ኪሌና ታዲያ ከማህፀን ውጭ የሚተከል እርግዝና መከላከያ ሲሆን ይህም አብዛኛውን ጊዜ በማህፀን ቱቦ ውስጥ የመፀነስ እድልን ይጨምራል ማለት ነው። እንዲሁም ደግሞ ከማህፀን ውጪ እርግዝና የሕክምና ድንገተኛ አደጋ ሊሆን ይችላል፣ ሊከሰት ይችላል ማለት ነው። ከባድ የደም መፍሰስን ለመከላከልና የመውለድን ሂደት ለመጠበቅ አፋጣኝ ሕክምና በጣም ያስፈልገዋል ማለት ነው። አንዳንድ ያልሆነ ምልክት በምታዩበት ሰዓት በፍጥነት ምርመራ ማድረግ ይጠበቅባችኋል ማለት ነው። ሁለተኛው የሆርሞን IUD ደግሞ ሌሊታ ይባላል። ይህ ሌሊታ IUD የ ectopic ወይም ደግሞ ከማህፀን ውጪ እርግዝና አደጋን ከፍ ያደርጋል ማለት ነው። በሌሊታ IUD እንግዲህ ከፍተኛ የደም መፍሰስ ወይም ደግሞ የሆድ ህመም ካጋጠማቸው ሰዎች ወደ ሐኪም መሄድ ይጠበቅባቸዋል ማለት ነው። ምክንያቱም እነዚህ ምልክቶች ከማህፀን ውጪ እርግዝና መከሰቱን ሊያመለክቱ ይችላሉ ማለት ነው። የሌሊታ IUD ሌሎች የጎንዮሽ ጉዳቶች ደግሞ የሚያካትቱት በመጀመሪያዎቹ ከ3 እስከ 6 ወራት ውስጥ መደበኛ ያልሆነ የደም መፍሰስና ነጠብጣብ የደም መፍሰስ ሊያጋጥማችሁ ይችላል። እንዲሁም ህመምና ምቾት አለመሰማት ሊያስከትሉ የሚችሉ የእንቁላል እጢዎች ይከሰታሉ ማለት ነው። አንዳንድ ሰዎች በ IUD የጎንዮሽ ጉዳት ምክንያት መደበኛ ያልሆነ የደም መፍሰስ ሊያጋጥማቸው ይችላል፣ ያጋጥማቸዋል ማለት ነው። ስለዚህ ይህ የሌሊታ አብዛኛው ሁሉም አይነት የ IUD አይነቶች ከማህፀን ውጪ ወይም ደግሞ ectopic እርግዝናን ያስከትላሉ ማለት ነው። Ectopic እርግዝና ተከሰተ ማለት ደግሞ በእርግዝና ወቅት ከመጀመሪያው እስከ 3 ወር ባለ ጊዜ ውስጥ የደም መፍሰስ ያጋጥማችኋል ማለት ነው። እንግዲህ በጽንስ ከጸነሳችሁ በኋላ የደም መፍሰስ ካጋጠማችሁ በተለይ በተለይ እነዚህን የእርግዝና መከላከያ ተጠቅማችሁ ከሆነ ከማህፀን ውጪ እርግዝና መከሰቱን የሚያመለክት ነው ማለት ነው። በማንኛውም ሰዓት ከማህፀን ውጪ እርግዝናን ባይከሰትም እንዲሁም ደግሞ ይህንን IUD ሳትጠቀሙም ሌላ የእርግዝና መከላከያ ተጠቅማችሁም በእርግዝና ወቅት በጽንስ ከጸነሳችሁ በኋላ እንግዲህ የደም መፍሰስ ምልክት ካጋጠማችሁ በፍጥነት ወደ ሕክምና መሄድ ይጠበቅባችኋል ማለት ነው። ምክንያቱም እርግዝናው ሊቀጥልም ይችላል፣ 50-50 ይሆናል ማለት ነው። መውረድ እንዳለበትም ሊያመለክት ይችላል ማለት ነው። በተለይ በተለይ እርግዝናው ከማህፀን ውጪ ከሆነ 100% እርግዝናው እንዲወርድ ይመከራል ማለት ነው። መቀጠል አይችልም ማለት ነው። ስለዚህ እንደዚህ አይነት sign ወይም ደግሞ ምልክት ካላችሁ በፍጥነት ወደ ሕክምና መሄድ ይጠበቅባችኋል ማለት ነው። ሶስተኛው ደግሞ ምን መሰላችሁ? Mirena ይባላል። ብዙ ጊዜ እንግዲህ አብዛኞቻችሁ loop ብላችሁ ትጠሩታላችሁ ማለት ነው። በርካቶችን በኢትዮጵያ ውስጥ እነዚህ የእርግዝና መከላከያዎች በአጠቃላይ በማህፀን ውስጥ የሚቀበሩት የእርግዝና መከላከያዎች loop ነው የሚባሉት ማለት ነው። ስለዚህ በሌላ ክፍሌ ስለ loop እጅግ በጣም ሰፋ ያለ መረጃ እንሰጣችኋለሁ ማለት ነው። ዛሬ ግን highlight ዝም ብዬ ልንገራችሁ ስለ Mirena ማለት ነው። Mirena እንግዲህ እርግዝናን ለመከላከል ሰው ሰራሽ ሆርሞን progesterone ን የሚለቅ የሆርሞን IUD ነው ማለት ነው። አንዳንድ ምልክቶች እንግዲህ ብዙውን ጊዜ ሰዎች Mirena ን ካስገቡ በኋላ ያጋጥማቸዋል ማለት ነው። ህመም፣ የደም መፍሰስና ማዞር ካስገቡ በኋላ ወዲያውኑ የሚከሰቱ ምልክቶች ናቸው ማለት ነው። ምንም እንኳን እነዚህ ምልክቶች ብዙውን ጊዜ በ30 ደቂቃዎች ውስጥ ሊጠፉ ቢችሉም መደበኛ ያልሆነ የወር አበባ በመጀመሪያዎቹ ከ3 እስከ 6 ወራት ውስጥ መከሰት፣ በወር አበባ ጊዜ ከወትሮ የበለጠ ወይም ደግሞ ያነሰ ደም መፍሰስ ያጋጥማችኋል ማለት ነው። Mirena እንግዲህ ከሚጠቀሙ ሴቶች መካከል 12% የ ovariosis ህመም ያጋጥማቸዋል ማለት ነው። እንደነገርኳችሁ ይህ ovariosis ከ3 ወር እና ከ2 ወር በኋላ ቢጠፋም ህመም ያስከትላል ማለት ነው። ስለዚህ በሌላ ክላሴ ስለዚህ የ IUD ወይም ደግሞ በማህፀን ውስጥ የሚቀበር የእርግዝና መከላከያ እጅግ በጣም ሰፋ ባለመልኩ መረጃውን አደርሳችኋለሁ ማለት ነው። ብቻ ይህም የጎንዮሽ ጉዳት አለው ማለት ነው። ሌላኛው ደግሞ እስቲ የ copper IUD ን እንየው። የ copper IUD እንግዲህ ያልኳችሁ የ ParaGard IUD ወይም ደግሞ intrauterine device ይባላል ማለት ነው። ParaGard IUD እንግዲህ ሆርሞኖቹን አያመነጭም። ይልቁንም የወንድ የዘር ፍሬን ለመከላከል የሚያገለግል የመዳን ሽፋን አላቸው ማለት ነው። የ ParaGard የጎንዮሽ ጉዳቶች አለርጂ፣ የጀርባ ህመም፣ የመሳት ስሜት፣ ዝቅተኛ የደም ብዛት፣ የወር አበባ መሰል ቁርጠትና በወሲብ ወቅት ህመም ይከሰትባችኋል ማለት ነው። ይህን IUD ያስቀበረች ሴት ነፍሰ ጡር እንደሆነች ከተሰማት ሕክምና ማድረግ ይጠበቅባታል ማለት ነው። እርጉዝ ከሆነች የተቀበረው IUD መወገድ ያስፈልገዋል ማለት ነው። ከ ParaGard IUD ጋር እንግዲህ የተፈጠረ እርግዝና ለህይወት አስጊ የሆኑ ችግሮችን ሊያስከትልም ይችላል ማለት ነው። አንድ ሰው IUD ካስቀበረ በኋላ የተለዩ እና አስጊ ምልክቶችን ካስተዋለ የህክምና ባለሙያ ማማከር ያስፈልገዋል ማለት ነው። እንደነ ትኩሳት፣ ለረጅም ጊዜ የሚቆይ ወይም ደግሞ ከባድ የደም መፍሰስ፣ የሚያሰቃይ ህመም ያለው ወሲብ የሚፈጠርበት ከሆነ፣ ያልተለመደ የሴት ብልት ፈሳሽ፣ የእርግዝና ምልክቶች። በተጨማሪም አንድ ሰው በሴት ብልት ውስጥ ያለውን የ IUD ገመዶች መለየት ካልቻለ ሐኪም ጋር ሄዶ ምርመራ ማድረግ ይጠበቅበታል ማለት ነው። አብዛኞቹ የ IUD የጎንዮሽ ጉዳቶች IUD ካስገቡ በኋላ ባሉት የመጀመሪያዎቹ ወራት ውስጥ ይከሰታሉ ማለት ነው። የጎንዮሽ ጉዳቶችን ለመቆጣጠር አንዳንድ መንገዶችን መጠቀም ትችላላችሁ ማለት ነው። እንደነ ibuprofen፣ acetaminophen ወይንም ደግሞ እንደነ naproxen ያሉ የህመም ማስታገሻዎች መድኃኒቶችን ያለ ሐኪም ማዘዣ መውሰድ ህመምን ለመቀነስ ይረዳል ማለት ነው። ምክንያቱም እነዚህ medication ኖች ወይም ደግሞ መድኃኒቶች ማስታገሻዎች ስለሆኑ ማለት ነው። ቁርጠትንና ምቾትን ለማስታገስ ከሆድ በታች ባለው ዳሌ ላይ ሙቅና እርጥብ ሙቀትን መተግበር ያስፈልጋል ማለት ነው። እንዲሁም ደግሞ IUD በሚገባበትና ከሂደቱ በኋላ ባሉት ቀናት ውስጥ ምቹ ልብሶችን መልበስ ይጠበቅባቸዋል ማለት ነው። ማንኛውንም ተጨማሪ የደም መፍሰስ ወይንም ደግሞ ነጠብጣብ የደም መፍሰስን እንዲመጥ ሞዴስን ብትጠቀሙ ይመከራል ማለት ነው። ሰውነቶ እንግዲህ ከመሳሪያውና ከማንኛውም አዳዲስ ሆርሞኖች ጋር ሲላመዱ የጎንዮሽ ጉዳቶች በጥቂት ወራት ውስጥ መጥፋታቸው የተለመደ ነው። መጥፋትም ይጠበቅባቸዋል ማለት ነው። ነገር ግን እነዚህ የጎንዮሽ ጉዳቶች አብሯችሁ ከቀጠሉ፣ የማይጠፉ ከሆነና ለተደጋጋሚ የሚያሰቃያችሁ ከሆነ፣ ከወራቶች ካለፉ ሕክምና ማድረግ ይጠበቅባቸዋል ማለት ነው። IUD ሊቋቋሙት የማይችሉት ምልክቶችን ካመጣ መሳሪያውን ስለማስወገድ ከሕክምና ባለሙያ ጋር መነጋገር አለባችሁ ማለት ነው። IUD ካስቀበራችሁ ወይም ደግሞ ከማህፀን ውስጥ የሚቀበር የእርግዝና መከላከያ ከተጠቀማችሁ ምልክቱ ካልጠፋ፣ በየወሩ ሁልጊዜም ህመም የሚሰማችሁ ከሆነ ወራቶችን አይታችሁ ምልክቱ ወይም ደግሞ ህመሙ የማይቀንስ ከሆነ normally ከሕክምና ባለሙያው ጋር በመነጋገር ይህ IUD ከማህፀናችሁ ውስጥ እንዲወጣ ማድረግ ይጠበቅባችኋል ማለት ነው። በተቻላችሁ መጠን ሌላ አይነት የእርግዝና መከላከያ መጠቀም ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በዛሬው ርዕሴ ያነሳሁት ጠቅላል አድርጌ ስለ IUD የጎንዮሽ ጉዳቶች ነው ማለት ነው። ስለ intrauterine device ወይም ደግሞ በማህፀን ውስጥ ያለ መሳሪያ፣ የእርግዝና መከላከያ መሳሪያ ማለት ነው። እነዚህም እንግዲህ እንደነገርኳችሁ አምስት አይነቶችን include ያደርጋሉ፣ የሆርሞንና የመዳብ IUD ዎችን ጨምሮ ማለት ነው። ከነዚህም ውስጥ ደግሞ በሌላ ክላሴ ስለ Mirena ወይም ደግሞ ስለ loop እጅግ በጣም ሰፋ ባለመልኩ ምን ያስከትላል የሚለውን በስፋት ይዤላችሁ የሚመጣ ይሆናል ማለት ነው። ስለዚህ በአጠቃላይ የ IUD የጎንዮሽ ጉዳቶች ይህን ይመስላሉ ማለት ነው። በተጨማሪም IUD ካስገባችሁ፣ ከተጠቀማችሁ በኋላ ማርገዝ በምትፈልጉበት ሰዓት normally ይህ ከወጣ በኋላ እርግዝና በፍጥነት ላይፈጠር ይችላል። በፈለጋችሁት ሁኔታ የማይፈጠርበት ሁኔታ ሊፈጠር ይችላል ማለት ነው። ጊዜያትን ሊወስድባችሁ ይችላል ማለት ነው። በመሰረቱ normally በየትኛውም የጤና ተቋም ይህንን መሳሪያ በምታስገቡበት ሰዓት፣ ማርገዝ በምትፈልጉበት ሰዓት አስወጥታችሁ በማንኛውም ሰዓት ማርገዝ ትችላላችሁ የሚል የሕክምና ምክር አገልግሎት አለ። ነገር ግን በማንኛውም ሰዓት አዎ ይቻላል። ሁሉም ሰው ላይ የሚከሰት አይደለም። ነገር ግን በአንዳንድ ሰዎች ላይ ይህንን IUD normally ካስወጡ በኋላ እርግዝና በፍጥነት ላይከሰት ይችላል ማለት ነው። ምናልባት ለማርገዝ እስከ 6 ወር እንዲሁም ደግሞ እስከ አንድ ዓመት ከዛም በላይ ልትጠብቁ ትችላላችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዚህ የ IUD የጎንዮሽ ጉዳቶች ይህንን ይመስላል ማለት ነው። እንደተመቻችሁ ተስፋ አረጋለሁ። ጥሩ የጤና መረጃን እንዳገኛችሁበት ተስፋ አረጋለሁ። ሀሳብ አስተያየታችሁ አይለየኝ። ማንኛውንም የጤና መረጃ ከታች ባለው በ comment ላይ ማስፈር ትችላላችሁ ማለት ነው። እኔ ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ ድረስ እኔንም እናንተንም ቸር ያቆየን እላለሁ። Like ማድረጋችሁን እንዳትረሱ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።